ሰላም ጤና ይስጥልን ክቡራን አድማጮቻችን፣ እንደምን ሰንብታችኋል? ተመልሰናል ወደ አየር። የተወሰነ ጊዜ ወንድሜ ያሬዶ ወደ አገር ቤት ጎራ ብሎ ነበረ። እዚያ ፋሲል ሰንብቶ ነው የመጣው። አሁን እንግዲህ ፕሮግራማችን እንደነበረው normal ይቀጥላል ማለት ነው። ክቡራን አድማጮቻችን ስለምትከታተሉን ስለምታበረታቱን እያመሰገንን ዛሬ እስኪ አዳዲስ ነገሮችን ወደ እናንተ ይዘን መጥተናል። ፕሮግራማችንን ተከታተሉን። አገር ቤት ነበርክ ባሻ?
በትክክል።
እንዴት ነበር አገር ቤት?
ሀገር ቤት እንግዲህ ያው ከመጣሁ በኋላ አውርተናል። ጥሩ ጊዜ ነበረኝ። በጣም ደስ ይላል። ግን ያው ትንሽ ከዚህ ደግሞ እዛ ስትሆን ያለው ነገር ጭንቅላት ብዙ ነገር ያልፋል። እዚህ ስትሆን የምትሰማው የምታየው ነገር እና እዛ ስትገባ ችግሩን ቢኖር ግን እዚህ እኛ አጋነን የምናራግበውን ያክል አለመሆኑና እዛ ያለው environment በጣም ደስ የሚል በጣም አሪፍ ጊዜ ነው የነበረው።
አዎ፣ እኔም ባለፈው አመት የነበርኩ ጊዜ እንደዚሁ ከዚያ ስመጣ በጣም ትልቅ ለውጥ ነበር የታየብኝና እዚህ ስመጣ እኛ እዚህ የምናደርገው ነገር ሁሉ እያንዳንዱን እዚያ ያለው ሰው የሚሰማን ይመስለኝ ነበርና ለካ እዚያ ያለው በጣም ጥቂት በጣት የሚቆጠሩ ሰዎች ካልሆኑ በስተቀር ለካ እዚሁ ዲያስፖራ ብቻችንን ነው የምንፏክት ያለ ነው። እና እዛ ያለው ሰው ሙሉ ለሙሉ የሚተላለፉትን ፕሮግራሞች ሁሉ የማይከታተልም በመሆኑ በአንድ ጎኑ እኔ በጣም ደስ ብሎኛል። በአንድ ጎኑ ደግሞ ጥሩ ጥሩ ፕሮግራም ለሚያስተላልፉ ሰዎች ቢደርስ የምንላቸው እና ሊያስተምሩ ይችላሉ የምንላቸው ፕሮግራሞች ደግሞ የሚደርሱት ቢሆንና ያ ማህበረሰብ ሊለወጥበት፣ በተለይ ወጣቱ ሊለወጥበት የሚችላቸው ጠንካራ ጠንካራ ፕሮግራሞች በዛ መድረስ ቢችሉ በጣም አሪፍ ነበረ። ግን በብዛት በብዛት ይህን ፕሮግራም የማየት access ኡ የለውም፣ እድሉ የለውም። የተወሰኑ ጥቂት ሰዎቹ ብቻ ናቸው። ቢሆንም እንግዲህ ያው በስልክም በምንም በምንም information ኑ ይደርሳቸዋል። ያው የነቃ ወጣት የነቃ ማህበረሰብ ነው ያየሁት እኔም በሄድኩበት ጊዜ።
እውነት ነው እንዳልኩ ነው። ችግሮቹ ይኖራሉ። ግን አሁን እዚህ እኛ እዚህ ሲደርስ የምናጋን እንደመጣው አውርተናል። ለምሳሌ ጥምቀትን ምሳሌ አድርገን አውርተናል። እና ዘንድሮ እኔ እንግዲህ በህይወቴ እዛም እያለሁ ከወጣሁም በኋላ እንደማየው ጥምቀት እንደ ዘንድሮ በሚገርም ሁኔታ ተከብሮ አያውቅም። ግን 95 96% ጥሩ ያለፈውን ተትቶ እንግዲህ እዛ ነበርኩ በዛን ሰዓት ፌስቡክ ላይ የሆነ አካባቢ ባንዲራ አወረዱ፣ ባንዲራ እንትን ተባለ ተብሎ ያቺን እንደ ትልቅ ዜና እንዳልኩ ዘጠናውን በቃ አንዳንዴ ምንድን ነው እኔ አሁን የተረዳሁት positive ነገር wish የምናደርግ positive ነገር የምንፈልግ ሰዎች ነን እያልን ግን ሳናቀው ወደዛኛው በሽታ ውስጥ ሳንገባ አልቀረንም። ትክክል እዛ በሽታ ውስጥ እንዳለን ነው የተረዳሁት። Positive ነገር እንፈልጋለን እንላለን፣ ግን negative ነገር positive ኦቹን ሳናወራ negative ነገር ላይ ሮጠን የመለጠፋችን ነገር አንዱ ማሳያ ነው ብዬ አስባለሁ። እና እዛ ሰው ሰላም ያሳድርከኝ ሰላም አውለኝ ብሎ ጠዋት ከቤቱ ሲወጣ፣ እዚህ ደግሞ ዲያስፖራ ወሬ የሚቸረችረው ደግሞ አምላኬ ወይ ዛሬ ሀገሪቷ የሆነ ነገር ወይ ነዳ ሰበር ዜና ብዬ ማወጣው ዜና አታሳጣኝ አይነት የሚል ነው የሚመስለው። ስለዚህ
አዎ፣ ከሞላ ጎደል እኔም live ም እንደዚሁም እየቀረጽክ እየላክልኝ ስከታተለው ነበረ። በጣም ደስ የሚል ጥምቀት ነው የተከበረው። ያው ጎንደር ላይ የተከሰተው አደጋ ትንሽ አስደንግጦ አለና ሰውን እንግዲህ በተረፈ ብዙ ሀረር ላይ ነው ያ ችግር የተፈጠረው፣ ሰንደቅ ዓላማ ታወርዳለህ ትሰቅላለህ የሚለው ቢሆንም እንግዲህ ብዙውን ጥሩን ነገር እየወሰድን ደግሞ ያንን የጎደሉትን ነገሮች ወደፊት እንዲስተካከሉ እየጠቆምን መሄዱ ተገቢ ነው። ለማንኛውም ጥሩ ጊዜ አሳልፈህ እንደመጣህ ተስፋ አደርጋለሁ።
ምንም ጥያቄ የለም። አይደለም በአደባባይ ቤተክርስቲያን ግቢ ውስጥ ሊታይ ሊያዩት የማይፈልጉት ሰዎች የነበሩበት ሰዓት ነበር። ይህም ባንዲራ እንደዛ ከተማዋ አዲስ አበባ ከተማ እንደዛ በአረንጓዴ ቢጫ ቀይ ተጥለቅልቃ ሌሎችም ክልሎች ከተማ አዳማም ብትሄድ አዳማም እንደዛ ነው የነበረ። እና እንደዛ አልፎ የሆነ ቦታ ላይ የሆነች የተከሰተችውን ነገር ያን አግንኖ ማውጣት፣ በተለይ እኔ ያኛው ኃይል ይሄ ሁሌ ነገር ሲቸረችር የሚውለው ቢያደርገው አይገርመኝም። ግን positive ነገር እንፈልጋለን፣ ለውጥ እንፈልጋለን የምንል ሰዎች ግን በተቻለ አቅም ጥሩ ጥሩውን ያሉትንም ግን በልካቸው መቀመጥ አለባቸው የሚለው ነው።
እውነት ነው። ግን ብዙ ጊዜ እኮ ምንድነው አሁን እኔ እንደተረዳሁት ከዚህ በማህበራዊ ሚዲያ የሚደርሰው በማህበራዊ ሚዲያ የተቀመጠው ሰው በማህበራዊ ሚዲያ የተቀረጸ የተለቀቀ ነገር ነው። ይህ በማህበራዊ ሚዲያ የሚደርሰው ሰው አሁን ዲያስፖራውም እኔም አልፈርድበት አንዳንድ ጊዜ ምንድነው እዚህ ሆነን ስናስባት አሁን ኢትዮጵያ እየፈረሰች ብዙ ችግር ደርሶ በጣም ህዝቡ እርስ በርሱ እየተጨራረሰ አይነት ነገር ነው የምናስበው ያለው። እና ያ ነገር ነው እኮ በጣም ስጋት ላይ የጣለው ሰው አንዳንድ ጊዜ በደም ብላትና እንደው በስሜታዊ እንዲናገር የሚያደርገው ሀገሪቱ ያለችበትን እና እዚያው ቀን በቀን እዚያው በሰው በማህበረሰቡ መካከል ላይ የሚፈጠሩትን ነገሮች አይደለም የምናየው እኛ። ተቀርጸው ግን የሆነ ቦታ ችግር ሲፈጠር በካሜራ ተቀርጸው የሚለቀቁትን ነገሮች ነው የምናየው። እና እነዚያ ናቸው አሁን ትንሽ እንትን እያደረጉ ነው ያሉት።
እንዴ ሁላችንም እኮ ባሻ ቤተሰቦቻችንን ጨርሰን ቀብረን አይደለም የመጣነው። ቤተሰብ አለ። እውነት አንተ ያ concern የሚያደርግ ከሆነ ደውለህ ቤተሰብ እንዲህ ነገር ሰምቻለሁ። ሁሉም እኮ የሚያደርገው ነው። የሆነ ነገር ኢትዮጵያ ተፈጠረ ሲባል ደውሎ ሰላም ናችሁ፣ እንዴት ናችሁ፣ እንዲህ ሰምቼ ነው ይላል። ማጣራት ትችላለህ።
እውነት ነው።
ጓደኞች አሉ፣ ቤተሰብ አሉ። ግን አይደለም ያን ነገር የሚቸረችሩ ሰዎች ያ አይደለም አላማቸው። በቃ እነሱ የሚያስቡት ሊገቡ ሊመቱ የሚፈልጉት ግብ አለ። ያ ግብ እንዲመታላቸው ነው። ምንም ነገር ትሁን ጠብ ያለችውን ነገር ሁሉ እያጋነኑ ቤንዚን እየጨመሩ ማርከፈከፍ።
በጣም ጥሩ ባሻ፣ እስቲ ወደ ዋናው አጀንዳችን እንግባና ዛሬ በሁለት አጀንዳዎች ላይ ተዘጋጅተናል። የጀዋርን interview አይተዋል እንግዲህ በጣም ኃይል የተቀላቀለበት interview ነበር ድሮ የሚሰጠው፣ አሁን ትንሽ ቀዝቀዝ ያለ ይመስላል እና በዚህ ዙሪያ የተዘጋጀ ይመስለኛል እና ዶክተር አብይን በደንብ አድርጎ ለመተቸት ሞክሯል። በርካታ ነገሮችን አንስቷል። እዚህ ላይ እስኪ ምን ትላለህ?
እንግዲህ እንትን ኢትዮ ቲዩብ ላይ interview አድርጎ ነበር ከዩሱፍ ጋር። አንተ እንዳልከው አሁን ጠቅላይ ሚኒስትር ዶክተር አብይ አህመድን ለመተቸት ሞክሯል የሚለው ትንሽ ለስለስ ያለ ቃል ይመስላል። ትችትም አይደለም፣ አልፎ ተርፎ ክብር በሚነካ ደረጃ ብዙ እላፊ አይነት ንግግሮች ነው ሲናገር የነበረው። እሱ እንዳለ ሆኖ ግን በምን ዙሪያ ነው ያወራው? በህወሓትና በለውጥ ኃይሎቹ መካከል ያለውን ልዩነት በምን መንገድ ነው ያስቀመጠው? በመቀጠል ደግሞ እኛና እንግዲህ እኛ ሲል እሱ ሁሌ የሚያወራው ኦሮሞ የሚባለውን ማህበረሰብ ወክዬ ነው ብሎ ነው የሚያወራው። እንግዲህ የት እንደተወከለ በቅርብ እናያለን። ከህወሓት ጋር ወዳጅነትም ጠላትነትም የለንም ብሏል። በግልጽ አማርኛ ማለት ነው።
እውነት ነው።
አዎ አሸንፈን ወደ መቀሌ ሸኝተናቸዋል። እዛው ክልላቸው ነው ያሉት። አንድ ሰው ደግሞ እንደውም ለምሳሌ ምንድን ነው ያለው? አንድ ሰው ከወደቀ በኋላ እላዩ ላይ ቁጭ ብለህ ያንን ሰው መቀጥቀጥ አያስፈልግም አያስፈልግም።
ሲሞት መደብደብ
እውነት አሁን በኢትዮጵያ ፖለቲካ ውስጥ የህወሓት ፖለቲካ የህወሓት ሚና በዛ ደረጃ የሚገለጽ ነው ወይ? እውነት ህወሓት ሽንፈቱን አምኖ የተቀበለ ኃይል ነው ወይ? አሁን ኢትዮጵያ ውስጥ ያለችበት የሁሉ መተራመስ የህወሓት እጅ የለበትም ወይ?
ከዛም አልፎ ለጦርነት እየተዘጋጀ ነው።
ለጦርነት እንግዲህ ግልጽ ነው እኮ፣ ግልጽ ነው እኮ ለጦርነት እየተዘጋጀ ብዙ በጣም ብዙ ብዙ ነገር እየሰራ ነው ያለው። እና እንግዲህ ጀዋር እመራዋለሁ የሚለውን ቄሮ እንግዲህ እሱንም እኮ በትክክል እኮ መሬት ላይ ወርዶ ከሀ እስከ ፐ ስላልተተነተነ ነው እንጂ ልክ አገር ቤት ትዝ ይለኛል እንደገባ የመጀመሪያ የቀረበለት ጥያቄ ቄሮ የማን ነው? ማን ነው ቄሮን የሚመራው ተብሎ ሲጠየቅ ቄሮ social movement ነው። ይሄ ህዝባዊ ማለት የህዝባዊ እንቅስቃሴ ነው፣ የህዝባዊ አመፅ ነው እንጂ መሪ የለውም። እኔም የምገዛው ሀሳብ ይሄ ነው። ለምን ያኔ ሊደፍር አልፈለገም? ደፍሮ እኔ ነኝ የምመራው ሊል አልፈልግም። ለምን? በትክክልም ልቡ እውነታው ያውቀዋል። Social movement ነው እንጂ አንተ ቁጭ ብለህ የሟች ወገኖችን ወይ ወንድሞችን ሬሳ post እያረክ ትግል መራው ልትል ወይ ደግሞ መሪ እኔ ነኝ ልትል አትችልም። ለምን? እዛ ውስጥ ያሉ ሰዎች እያሉ ይህን ደፍሮ ሊል አልቻለም። ከዛ በኋላ ግን እየቆየ ሲያየው፣ ወጣቱ ለሱ የሚያሳየውን feedback ሲያይ፣ አይ አይተህ ከሆነ ኦነግም ጥግ ይዞ ኦነግም ደፍሮ እኛ ነን ለማለት ሁሉም አንዱ ደፍሮ ሲል ነው እንጂ አንዱ ወጥቶ እንደ እኛም አለንበት ኦዲፒም አለውበት ምናምን የሚለው እንጂ ደፍሮ እኛ ነን ያለ አልነበረም።
አልነበረም።
መጨረሻ ላይ ነው እሱ የእነሱን ዳር ዳር ማለት ሲያይ እና ወጣቱ ለእሱ የሚያሳየውን ድጋፍ ሲያይ ጠቅላይ መጣና ቄሮን እኛንን የመራ ነው፣ ለውጡን ያመጣ ነው እኛንን ምናምን ምናምን የሚል ነገር ውስጥ ገባ ማለት ነው። አሁን በዚህ በ interview ምንድን ነው ያለው? በዛ ትግል ውስጥ ወደ 5000 የሚጠጋ የኦሮሞ ወጣት ሞቷል። እንግዲህ ይሄ የአማራውን አይጨምርም፣ የቤኒሻንጉሉን አይጨምርም፣ የጋምቤላውን አይጨምርም፣ ሌላውን አይጨምርም። ይሄ ወደ 5000 የሚጠጋ የኦሮሞ ልጅ ሞቷል። 5000 ሰው እንግዲህ የሞተው እነሱ በሚሉት ሰላማዊ ትግል ነው። አንድ ትግል ሰላማዊ ትግል አይደለም የሚባለው ስንት ሰው ሲያልቅ ነው ማለት ነው። አንድ በጦርነትም እኮ
ከ5000 በጦርነትም አያልቅም።
በጦርነት
እንግዲህ በደንብ በስትራቴጂ ከተመራ።
አዎ፣ ይሄ እኮ ቀላል ቁጥር 5000 እኮ ቀላል ቁጥር የሚባል አይደለም። እንግዲህ ያን ትግል ደግሞ ሲያካሂድ፣ ወደ እንትኔ ስመለስ፣ ያን ትግል ደግሞ ሲያካሂድ ወጣቱን የኦሮሞን ሕዝብ ሲል የነበረው ጠላት ህወሓት ወያኔ ነው ሲል ነው የነበረው።
ሲል ነበረ።
እንዲህ ያለ ነው ሲያታግል የነበረው። ገብቷል። በትግሉ ጊዜ ህወሓት ወያኔ ነው ጠላት፣ የሚገል የሚጨቁን torture የሚያደርግ ህወሓት ነው ብሎ ነው ህዝቡን ሲያታግል የነበረው። ዛሬ 190 ዲግሪ ተቀልብሶ ህወሓት ለኛ ወዳጅም ጠላትም አይደለም።
አይደለም ማለት። አሁን እኮ ይኸው ማታገያ ሁልጊዜ አንድ ማታገያ እንትን ያደርጋሉ። ምንድነው ማታገያቸው የእነሱ? አሁን ህወሓት ነው ይል ነበረ። ህወሓት ነው እያለ ሲያታግል ቆየ። አሁን ደግሞ ትግሉን ወደ አማራ ወስዶታል። እሱ በቃ ወደ አማራ ወስዶት አሁን ከአማራ ጋር ነው እየታገለ ያለው እሱ። ይህንን ደግሞ ምንድን ነው አንተ እዚህ ጋር ቁም የሚለው አካል የለም። በቃ የተነፈሰው ሁሉ ነገር የሚቀበል ኃይል ነው ያለ። ያ የሚቀበለው ኃይል አሁን ወደ ተለያየ አቅጣጫ እየተበተነ ወደ ተለያየ አቅጣጫ እየሄደ ነው። የተወሰነው አካል ወደ የዶክተር አብይን መንግስት attack ወደ ማድረግ ሄዷል። የተወሰነው አካል ቤተክርስቲያን attack የማድረግ አይነት ሄዷል። የተወሰነው አካል ደግሞ ወደ አማራ attack አይነት ነገር ነው ያለው። አሁን በጣም በርካታ እንትኖችን ነው ቅርንጫፎችን የፈጠረ ይሄ። እና በተለይ አሁን እዚህ interview ላይ ትልቅ ስትራቴጂ እና target አድርጎ አሁን ምርጫ ቦርድም ወጥሮ ስለያዘው ይቺ በዜግነቷ ምክንያት አሁን ምንድነው target ያደረገው? ዶክተር አብይን ማስጠላት ነው። በቃ ትልቅ ዋናው ስትራቴጂ ዶክተር አብይ መንግስትን ማስጠላት ነው ስትራቴጂ አድርጎ የተነሳው። እና አሁንም እዚህ interview ላይ የተረዳናቸው ያየኋቸው ነገሮች እኔ በእኔ በኩል በርካታ ድፍረት የተሞላባቸው ትችቶች፣ በርካታ የማሳነስ፣ አሁን የፖለቲካን ተቀናቃኝን የመተቸት ሳይሆን የማሳነስ እና በቃ አቅመ ቢስና የመምራት አቅም የለውም አይነት ነገር ተብሎ በህዝቡ ዘንድ የተጠላ እንዲሆን፣ በተለይ በተለይ ኦሮሚያ ክልልን እየጎዳ ለኦሮሚያ ክልል ምንም ያደረገ ነገር እንደሌለ እንዳላደረገ አይነት ነገር በጣም ያንን ነገር ነው የሚያነሳ። ያን እሱ ደግሞ ያንን ነገር የሚያደርገው ደግሞ እሱ ያለው ማኒፌስቶ ወይም ደግሞ proposal ኡን ይዞ መጥቶ በየትኛውም በየሄደበት በየስብሰባው ወይም ለወጣቶች speech በሚያደርግበት ያቀረበው ነገር አንዳች ነገር የለም። ተንቀሃል፣ ተወግረሃል፣ እንዲህ አድርጎ እስከ ማለት ደረጃ ደረሰ እንጂ አንድ ነገር ለዚህ ወጣት ይሄ ይሄ ነገር ያስፈልግሃል፣ ለአንተ ወጣት ይህን ይህን እኔ ተመርጬ የኔ ፓርቲ ኦፌኮ ቢመረጥ ይህን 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 ለአንተ ያሟላል፣ ይህን ነገር ያደርጋል፣ የትምህርት ቤት ነገርህን፣ የስራ opportunity ዎችን፣ በጣም በርካታ ነገሮችን፣ የጤና የምን የምን ብዙ መነሳት ያለበት እንደ ፓርቲ መነሳት ያለባቸው እነዚህ እየተነሱ አይደለም። አሁን የሚነሱት አሁን ድሮ አማራን ሰብረናል፣ ለአማራ እንደዚህ ነው፣ ህወሓት እንደዚህ ነው ነበር። አሁን ደግሞ ህወሓት እነ አማራ ደግሞ ወጡና በዚህኛው ላይ ደግሞ ምን መጣ? ዶክተር አብይ የምኒልክ ሌላ ሌላ በቃ ይሄ እኛ ራሱ መድገም የሌለብን ቃላት ነው። ግን በድፍረት እያለው ስለሆነ ይሄ ሰውዬ መቆም የሆነ ቦታ ላይ መቆም አለበት። ወጣቱ መንቃት ስላለበት መባል አለበት። እና ይሄ ሰውዬ ስትራቴጂ ላይ እና ነገሮቹ ላይ እና ለወጣቱ የሚጠቅመው ነገር ላይ ተመርጬ ይሄን ነው የሚለው ነገር ምንም አይነት vision የሌለው ሰው ነው ያለው። ይህን እያወናበደ መኖርና መቀጠል ነው የሚፈልገው። የራሱን ብቻ እያመቻቸ የሆነ ቢዝነስ ነው ያደረገው። በቃ የወጣቱን life ና ህይወት ቢዝነስ ነው ያደረገው ይህን ሰውዬ። ወጣቱ ይህንን መጠየቅ አለበት። መሪዎቹን መምረጥ አለበት። መሪዎቹን መከተል አለበት። ለወጣቱ የሚጠቅም idea ያላቸውን ነገሮች idea ነው ተመንዝሮ ነገ ስራ የሚሆነው። Idea ነው ተመንዝሮ ነገ ወጣቱን ባለስራ ባለሀብት ማድረግ የራሱን ህይወትና የተማረበትን ነገር ህይወቱም እንዲኖር የሚያደርገው እንጂ ዛሬ ምንም ነገር ጥላቻ ስለተነገረ ጥላቻ ጥላቻ ነው የሚወልደው እንጂ ምንም ጥላቻ የተወራ ፖለቲካ
ይሄ ነው እኮ እዚህ ጋር ነው አሁን ያነሳው ነገር አለ። ሀሳብ ከሌለ ሁሌ በጥላቻ ላይና በወዳጅና በጠላት ላይ የቆምክ ሰው ከሆንክ አየህ የህወሓት period አበቃ፣ የእሱ የጠላትነት ዘመን አበቃ። አሁን ደግሞ የእሱ ፖለቲካ ወደፊት መሄድ መራመድ የሚችለው አሁን ደግሞ ሌላ አንድ ጠላት መፈለግ አለበት። ሲፈልግ ደግሞ አሁን ያገኘው ማን ነው? የለውጡን ኃይል ነው፣ ዶክተር አብይን ነው። አሁን ከህወሓት ላይ ተሻግሮ ደግሞ ማን ላይ መጣ? ዶክተር አብይ ላይ መጣ። እኔ መጀመሪያም ወደ ስልጣን ሲመጣ እሱ እኔ አሁን አሁን እየተረዳ ያለሁት እሱ ያልባረከው እሱ ያልነካው በቃ እሱ ብቻ ነው ትክክል። እኔ ሲመጣም አልተቀበልኩም ነበረ፣ እኔ አልተስማማውም ነበር። ከዛም ብዙሃኑ ግን በቃ እሱ መሆን አለበት ስላሉ ለብዙሃኑ ሀሳብ ተሸንፌ ነው አይነት። እነዛ ብዙሃን እነማን ናቸው? እስቲ ንገረኝ እንዴ።
እውነት ነው።
እንዴ OMN ላይ እናያቸው የነበረው እንግዲህ ፕሮፌሰር ሕዝቅኤል እሱ አንዳንዴ ደግሞ ጸጋዬ እንትና ማን ነው ዶክተር ጸጋዬ ነው።
ጸጋዬ አራርሳ።
ጸጋዬ አራርሳም ያወያያቸው ደግሞ አንዳንዴ ኢታና ምናምን በቃ ሶስት አራት ሰዎች ናቸው። እራሱን በዚህ ደረጃ እኔ አንዳንዴ በጣም የሚናገርም ወጥቶ እነዚህ በተደጋጋሚ ተብሏል፣ ለውጥ ኃይል ነን የሚሉ ሰዎች አንዳንዴ ለምንድን ነው በዚህ ደረጃ ዝምታቸው እዚህ እስኪባል ድረስ ይሄ እስከሚባል ድረስ ለምን ዝም ብለውም እንደሚያዩ አይገባኝም።
ባሻ በነገር ላይ እንጂ በ interview ላይ እኮ ከቤቲ ጋር አንድ ጊዜ interview ሲያደርግ የመደመር ፍልስፍናውን calculate ኡን ሰርተን የሰጠነው እኛ ነን፣ እኔ ነኝ ሰርቼ የሰጠሁት ብሏል እኮ ብሏል። አሁንኛው interview ላይ ደግሞ I'm good strategist፣ በጣም ጥሩ planner ነኝ፣ በጣም እኔ ፕላን ማድረግ እችላለሁ፣ የሚወዳደረኝ ሰው የለም እስከ ማለት ደረጃ ደረሰ። እና ሁሉ ነገር ላይ ሄዶ እኔ ፖለቲካ ሳይንቲስት ነኝ፣ ምን ሁሏን ህጓን እያንዳንዷን ነገር አለ OMN አለ። አንድ ጊዜ ደግሞ OMN የማይከሰስ እንዳይከሰስ እያንዳንዷን ጥቃቅን ህግ ሁሉ ጠንቅቀን እናውቃታለን። በአሜሪካ ህግም በኢትዮጵያ ህግም እንዳይከሰስም መከሰስም አንችልም። ያችን ህጓን ጠንቅቀን እናውቃታለን። ያችን መራመድ አንችልም አለ። ያንም በማግስቱ ኢትዮጵያ ውስጥ 86 ሰው በሱ ምክንያት እንዲሞት ተደረገ። በጣም በርካታ ነገሮችን እና የሚናገራቸው ነገሮች በጣም ራሱን እዛ ላይ ቆልሎ በጣም በሰው ጫንቃ ላይ እየተረማመደ በወጣቱ በተለይ በወጣቱ ጫንቃ ላይ እየተረማመደ ራሱን እዚያ ላይ አግዝፎ የተመለከተ ሰው።
በሱ እኮ አትፈርድም። አንዳንዴ የሚጠይቅ ማህበረሰብ እስከሌለ ድረስ ሁሉም አውቃለው ለዚህ ትግል አስተዋጽኦ አድርጌያለሁ የሚል ሁሉ አፉን ዘግቶ ሲሰማው ልጁ ምን ያርግ? አትፈርድበትም እኮ። ይሄ ለውጥ የመጣው እኮ እሱ በሚለው እሱ በፈጠረው ስትራቴጂ አይደለም። ጽዋው ሞልቶ ፈሰሰ፣ ደም ተከፍሏል። ደግሞ 5,000 ሰው ሞቷል እኮ እሱ በሚለው እንኳን። ሌላውን እንቶ አማራውን፣ ቤኒሻንጉሉን፣ ሱማሌውን እንቶ እሱ በሚለው ብቻ 5,000 ወጣት ሞቷል። ይሄ ደግሞ በኦሮሚያ ህፃናት።
በኦሮሚያ ብቻ። ህፃናት አሁን ለነዚህ
ዛሬ በምን ሂሳብ ነው አንተ እኔ ይቅር ያልኳቸውን እናንተም ይቅር በሏቸው? ኢየሱስ ክርስቶስ ነው ከሆነ እኮ።
በጣም በጣም።
በቃ እንደ ቀልድ ደግሞ እኮ እዛው ላይ ይላል እኮ እየደወሉ torture ሲያደርጓቸው ያሰሙኝ ነበር፣ ሰው ሁሉ ሲጮህ ትሰማ ነበር አለ። ግን nothing ለሱ የአንተ መሞት ችግር የለበትም፣ ከሱ ፖለቲካ አይበልጥም።
ባሻ፣ የትኛዋን ወላጅ ነው ዛሬ አሁን ያ ልጇ የሞተባት የትኛዋን ወላጅ ነው እሱ ምን አደረገ?
አይቆምማ። እሱ በእሷ ጫማ ውስጥ ቆሞ አይደለም እኮ የሚያስበው። እሱ መች ወንድሙ ሞተ፣ እሱ መች አባቱ ተገደለ።
እሱማ ሄደና ከአሜሪካ 42 ሚሊዮን ብር ቦሌ ላይ ቤት ገዝቶ መኖር ጀመረ።
አንድ እንዳልከው እኮ አንድ እናት ናት እኮ። አሁን ምን ይሰማሻል ስለ ህወሓት ተብላ መጠየቅ ያለባት ያቺ ልጇን ያጣች እናት ናት። እሱ ግን በቃ ትተነዋል፣ በቃ እኛ ትተነዋል። እኛ አሁን ህወሓት አዎ ይቅር በለ እሱ ነው ይቅር ባይ።
ይቅር ብለናቸዋል።
ይቅር ካላቸው ይቅር ይባላሉ። ይቅር ካላላቸው ደግሞ ሚኒሊክም ይቅር አይባልም።
እነዚህ 5,000 እናቶች ልጆቻቸውን ያጡ 5,000 እናቶች ምንም አይመለከታቸው።
አዎ እሱ ነው።
የኦሮሚያ ሕዝብ ሙሉውን አይመለከታቸው። እሱ ይቅር ብሏል።
በቃ ይቅር ትላለህ። በቃ መቀበል አለብህ።
እንደው በቃ እኔ ይመስለኛል።
ስለዚህ ጋር ባሻ አንዴ ልጨርስ። ስለ አማራጭ ሀሳብ ያልከው ደግሞ አለ። እንዳልኩ ነው። ሀሳብ ቢኖረው ከአብይ ላይ ተወርድና መጪው ምርጫ አለ አይደለ? እኔን ከመረጣችሁኝ ይሄን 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 እሰራለሁ፣ እሱ ያላመጣቸውን ነገሮች እሱ ያልሰራቸውን እኔ እሰራለሁ ብለህ ነው እንጂ መወዳደር ያለብህ። ሁሌ ባለው መንግስት ድክመት ላይ አንተ ጠንካራ መስለህ ለመታየት የምታደርገው ጥረት በጣም ያሳፍራል። ደግሞ ሁሉም ደግሞ መጠየቅ ያለበት አሁን ጀዋርን መምረጥ እንፈልጋለን ምርጫችን ነው የሚሉ ሰዎች አንድና አንድ ነው እንዲያደርጉ የምጠይቃቸው። ምን ልታደርግልን አስበሃል? መንግስት ብትሆን ምን ትሰራልናል? እዚህ ጋር ምን ብሏል ጋዜጠኛው ሲጠይቀው ወደ ስልጣን ብትመጡ ምን ታደርጋላችሁ ሲባል መጀመሪያ ማድረገው አለ ሁሉንም ሰብስቤ አለ ሁሉንም ሰብስቤ ምን አይነት ሀገር ነው መመስረት የምትፈልጉት ብዬ ሁሉንም እንድንወያይ አረጋለሁ አለ። ዛሬ እኛ ማንወዳቸው ሰዎች ቤተ መንግስት ውስጥ ታዩ ብሎ ጥቁር የነበረው ጸጉሩ ነጭ የሚሆን ሰውዬ ነገ እሱ ነው ከሱ በተቃራኒ ሀሳብ የቆሙትን ሰዎች ኑ እንነጋገር ብሎ ከአብን ጋር ቁጭ ብሎ እሱ ሊያወራ ነው።
ይሄ ሰውዬ እኮ አይደለም ራሱ ባሻ እነ ፕሮፌሰር መራራን ሁሉ መስመር ያስለቀቀ ሰውዬ ነው እኮ። አሻንጉሊት አድርጎ ቁጭ ያደረገ ሰውዬ እኮ ነው። እነ ኦቦ በቀለ ገርባን ያክል ያን ያህል grace የነበራቸውን ሰዎች እኮ ህፃን ልጅ አሳክሎ ያስቀመጠ ሰው እኮ ነው። የራሱን popularity እያስጠበቀ ሁልጊዜ በእሱ ስር ያሉ ሰዎችን ሁሉ ከጥቅም ውጭ ነው የሚያደርጋቸው። በቃ ተጠቅሞ እንደ ሸንኮራ አገዳ ልጣጭ እኮ ነው የሚጥላቸው። አሁን ኦፌኮ ራሱ እኔ ኦፌኮ ላይ ሄዶ ሲገባ ይሄ ሰውዬ የስልጣን ጥማታቸውን ተመልከተው። የፕሮፌሰር መረራ ጉዲና ይህን ያህል ዓመት የደከመለትን ፖለቲካ ይህን ያህል ዓመት መስዋዕትነት ከፍሎበት ዛሬ ይህን ልጅ አንድ ነገር ባሻ እንደው ከአንዱ ላይ አልፌ አንዱ ላይ ገባው እንጂ አንድ ነገር ተደጋግሞ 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 አንድ ሰው የሚነግርህ ከሆነ ያንን ነገር ታምነዋለህ። በቃ ያ ነገር ከአንተ መስመር ያስወጣሃል። አሁን እነ ፕሮፌሰር መራራ የሆኑት ይሄ ነው። ከራሳቸው መስመር ከነበሩበት ኢትዮጵያዊነት መሀል መንገዳቸውን ስተው ሀዲዱን ለቀው የሄዱት በዚህ ልጅ ቅጥፈት ነው። በጣም ሲበዛ የፖለቲካ ቀጣፊ እኔ እንደ ጀዋር በምንም ተአምር የለም። በወጣቱ ህይወት በጣም የቀለደ በጣም ይሄ አሁን የተወሰነው ከግማሽ በላይ የሚሆነው እየነቃበት ነው። ወደፊት ሙሉ ለሙሉ የነቃበት እንደሆነ ይሄ ወጣት ይህንን ሰውዬ እስከ መስቀል ደረጃ ይደርሳል ብዬ አምናለሁ። እኔ ወደፊት ምንም አይነት vision ምንም አይነት ፕላን የሌለው በጥላቻ የሰከረ ወጣት እንዲፈጠር ትልቅ ምክንያት የሆነው ጀዋርና ጀዋር ብቻ ነው። ለቤተ ክርስቲያንም፣ ለኢትዮጵያም፣ ለአማራም፣ ለኦሮሞም፣ ለትግሬውም፣ ለደቡቡም ተመልከተው፣ ደቡብ ላይ በታተናቸው። አሁን ይሄ
አሁን እኮ ኦሮሚያ እኮ እየመጣ ያለው እኮ እሱ ነው እኮ። አሁን እኮ ነገም ኦሮሚያ ውስጥ እኮ እርስ በርስ እኮ ሊያጫርሰን ነው እኮ። ባለፈው አንድ ጋዜጠኛ ጥሩ ጥያቄ አንተ ለኢትዮጵያ ሳይሆን ለኦሮሞም ጭምር የተቀበርክ timing bomb ነህ ብሎታል። ትክክል ነው። በቃ ትክክለኛ ነው። አሁን እየመጣ ነው እኮ። አሁን ነገ እንግዲህ የጀዋር ደጋፊ ይባላል። በዛ ምዕራቡን እንግዲህ ወለጋን ጨምሮ ኦነግ ይዟል። በዚህ ደግሞ ሸዋው የአብይ ደጋፊ ይባላል። ኦሮሚያ ውስጥም እኮ ሊከፋፍለን ነው እኮ።
ትናንት አላየህም? ጅማ ላይ አላየህም?
በቃ መጣ እንግዲህ አዳማም እየመጣ ነው።
አላየህም እንዴ? አዎ።
ለምን ፖለቲካ አይደለማ እያካሄደ ያለው ጥላቻ ነው።
ጥላቻ ነው። በጣም የለየለት ጥላቻ ነው። ይሄንን ደግሞ ወጣቱ
አብይን ሲተች በፖሊሲ አይደለም እየተቸ ያለው።
አማራጭ አይደለም፣ ጥላቻ ብቻ ነው።
እውነት ነው።
ለእንትና እየሰራ ነው ምናምን ሌላ ሌላ ደጋፊዎቹ እኮ ያን ነው እኮ የሚያንጸባርቁት። አሁን ሲወጡ እኒ ሀበሻ እኒ ሚኒሊክ ዳ ምናምን የሚሉት እኮ ያ ነው እኮ፣ የተወጉት ነው እኮ
በጣም
እንጂ በፖሊሲ በእንትን አይደለም። ሌላ አንድ ያለው ነገር ደግሞ ምንድን ነው? አንድ ይሄ ሽግግር fail ያደረገበት አለ፣ ሁላችንም ቁጭ ብለን ተሰብስበን ስልጣን መከፋፈል ነበረብን አለ። Imagine ከፊት ለፊት ምርጫ እየመጣ ነው። ስልጣን ሰጪ ህዝብ ነው። ይሄን ለውጥ ያመጣው ህዝብ ነው። ህዝብ ነው በምርጫ የሚፈልገውን ሰው መሾም መሻር የሚችለው እየተባለ ስልጣን መከፋፈል ነበረብን elite ኦች ተሰባስበን አለ። እኔ እኮ ይሄንን እኮ የምልህ ልጁ የሚጠይቀው ስለሌለ የፈለገውን ነው የሚናገረው።
እሱ እኮ ነው።
ህዝብ ታግሎ ያመጣውን ስልጣን አየህ ተወዳድሮ እንትን ስለሌለው፣ ፕሮግራም ስለሌለው ተወዳድሮ ማሸነፍ አይችልም።
አይችልም።
ስለዚህ በታሪክ አጋጣሚ ያገኘው power አለ። እሷን ተጠቅሞ በቃ አንተ እስካሁን ለሰራው ይህም position ያዝ እና እንዲሰጠው ከህዝብ ፍላጎትና እውቅና ውጪ ማለት ነው። ስልጣን መከፋፈል ነበረብን እና ይሄ አልተደረገም። ስለዚህ ህዝብ ምንም ሚና የለውም። ገብቷል። Elite ኡ ተሰብስቦ ስልጣን መከፋፈል ነበረብን።
ይሄ ሰውዬ እኮ የሚፈልገው እንደ እንትን እየታጀበ እንደታቦት እሱ በሌሎች ትከሻ ላይ ነው እኮ እየቀለደ ያለው እኮ። በህፃናት በወጣቶቹ እኮ ነው፣ እድሜ እውቀት እኮ ነው፣ በቤተሰቦቻቸው ናት እየቀለደ ያለው እኮ። አሁን ሰሞኑን የእሱ ቀንደኛ ደጋፊዎች ነበሩ በማህበራዊ ሚዲያ ተሰማርተው ይፋጁ የነበሩት ከኛም ጋር ለጎበና ዳጬ ቡችላ አሳልፈን አንሰጥም ኦሮሚያን የሚል ዘመቻ ደግሞ ጀምረዋል። እና በጣም ይገርመኛል። እኔ እውነቴን ነው። ዶክተር አብይ መንግስት ከነ ድክመቱ፣ ድክመት 100% perfect ላይሆን ይችላል። ይህን ሁሉ ፍትጊያ ችሎ እንግዲህ ያለ ነው በየክልሉ ያለውን ፍትጊያ ችሎ ወደፊት ለመራመድ የሚያደርገውን ጥረት በእውነት እኔ በአሁኑ ሰዓት ይሄ ነገር ባይኖር ኖሮ፣ ይሄ ባይፈጠር ኖሮ፣ እንደው ይሄ ሰውዬ ወደፊት መጥቶ እንደው እንደዚህ አይነት ነገር ባይኖር ኖሮ ብዬ ኢትዮጵያን ሳስባት እንደው ምን እንሆን ነበር ብዬ ሳስበው በጣም የሚያስፈራ እንትን ውስጥ እገባለሁ። እኔ መስተካከል ያለባቸው እንዳሉ ሆነው ማለት ነው።
እኔ እኮ እንደ ሽግግር መንግስት እኮ ያንንም እኮ አልጠብቅም ባሻ። የሽግግር መንግስት ነው ተብሏል አይደለ? ምን አገባ? ከፊት ለፊት ምርጫ አለ አይደል እንዴ? በምርጫ አሽቀንጥረህ ትጥለዋለህ።
ፕሮግራምን ይዘህ መቅረብ።
አሁን ሽግግር ላይ ያለ መንግስት ነው እያልክ መልሰ ደግሞ ያ መንግስት እንደ መንግስት መውቀጥ ምን ማለት ነው?
ፕሮግራምን እኮ ይዞ መጥቶ ህዝብ ላይ አስቀምጦ ኢዜማም ብልጽግናም አብንም ብአዴንም፣ ብአዴን እኮ የለም አሁን ያሉ ፓርቲዎች ሁሉ አምጥተው ኦነጎችም ቁጭ አድርጎ ህዝብ ይበጀኛል የሚለውን ይምረጥ። ያንን ነገር ነው መቅረጥ። ከጥላቻ የጸዳ ንግግርና በፕሮግራም ላይ የተመሰረተ ውይይት ቅስቀሳ መደረግ አለበት። ወደፊት የሚደረጉ ስብሰባዎች ላይም ንግግር የወጣቱን ስሜት መቆስቆስ ሳይሆን ይህን የቸገረውን፣ ስራ ያጣውን፣ ገንዘብ የቸገረውን፣ እናት አባቱ ላይ ተቀምጦ ግራ የገባውን ወጣት እየቆሰቆሱ ስሜቱን እያነሳሱ ሀገሪቷም ላይ ችግር ከመፍጠር በማህበረሰቡን በሰላም የሚኖር ማህበረሰብንም ከማበጣበጥ ፕሮግራሙን ያቅርብ፣ በፕሮግራም ይለዩ። አሁን እንደውም የውጭ ዜግነቱን clear ማድረግ ስለማይችል ውድድሩም ስለማይሳተፍ እሱን የሚመለከተው አይደለም። እንደ ማንኛውም ውጭ ዜጋ አስተያየት መስጠት ይችላል እንጂ መሳተፍ ስለማይችል መቀስቀስም አይችልም፣ መሳተፍም አይችልም። ኦፌኮን እንደውም ያስከለክለው ከጨዋታ ውጭ ያደረገው ነበረ። ይሄ ምርጫ ቦርድ ላይ ራሱ ላይ ተጽፏል፣ ህጉ አለ። አንድ የውጭ ዜጋን ወይም ደግሞ የተጭበረበረ ሰው አባል አድርጎ የመዘገበ ፓርቲ
እና ቅስቀሳ በተመለከተ ፕሮግራም አለን እስካሉ ድረስ አማራጭ ሆነው ይቅረቡ፣ ይቀስቅሱ። የከተማ ፖለቲካ አስቡት። አንጻራዊ አሁን ከተማ ላይ ያለው የሚጠይቅ ኃይል ተፈጥሯል። ይሄ ዝም ብለህ እንትናን ጠላት ነው ምናምን ብለህ የምትሸውደው ኃይል አይደለም። ገጠር አዎ እየሄድክ እዛው እንደጀመሩት አሁን አሩሲ ገጠር ገጠሩን፣ ባሌ ገጠር ገጠሩን፣ እዛ ዶዶላ ምናምን፣ እንግዲህ እነሱ ከእምነትም አንጻር ምናምን ሊሆን ይችላል። አንዳንዱ ጀዋር ምን ይሰራልኛል ብሎ አስቦ ብቻ ሳይሆን ከእምነት አንጻር ሊሆን ይችላል፣ ከአካባቢ ልጅነት አንጻር ሊሆን ይችላል፣ ሊመርጥ ይችላል። ይሄ ምንም በ logic አውርተህ የምታሳምነው ኃይል አይደለም። ሌላው ግን ይጠይቃል። አዳማ ብትመጣ ይጠይቃል። አዲስ አበባ ብትመጣ ይጠይቃል። ጅማ ብትሄድ ይጠይቃል። ሱማሌ ብትሄድ ይጠይቃል። ከተሞች ብትሄድ ይጠይቃል። ስለዚህ የከተማ ፖለቲካ የላቸውም። የማያውቀውን የማይጠይቀውን ነው። በቃ mass ኡን ሆ በል ሲባል ሆ የሚለው ጋር ነው ያሉት።
እውነት ነው።
ስለዚህ ወጣቱ መመርመር፣ ከጥላቻ ወጥቶ አከሌ እንዲህ ነው አከሌ በግልጽ አማርኛ ጀዋር አስቀምጧል። ትናንት ሲገል፣ ሲያስር፣ torture ሲያደርግ የነበረውን ህወሓት ጠላታችን አይደለም፣ ወዳጃችንም ጠላታችንም አይደለም ብሏል።
እውነት ነው።
ስለዚህ ዛሬ ለጀዋር ጠላት የሆነ ነገ ወዳጅ ሊሆን ስለሚችል
ተጠንቀቅ ነው።
በሱ ፖለቲካ ውስጥ ገብተህ የምትሞትበት፣ ህይወትን የምታጣበት ምንም ምክንያት የለም። በቃ
እውነት ነው። እውነት ነው። ይሄ ነው አላማችንም እቅዳችንም። እኛ ወጣቱ ነቅቶ ፕሮግራም ላይ እና የሚጠቅም ነገር ላይ ያተኮረ መሆን አለበት። በሰው depend መሆን የለበትም።
Period.
ነገ ዶክተር አብይንም እኛ ዶክተር አብይ ዛሬ ጥሩ እየሰራ ነው ብለን የምናምን ትሆን እንደግፏለን። በግን በሱ depend ሆነን ግን አገራችንን የእኛን የማህበረሰብን ጥቅም ግን አሳልፈን የምንሰጥ ወጣቶች መሆን የለብንም። የሚጠቅመንን አርቀን መመልከት ይኖርብናል ብለን የጀዋርን በዚህ እንዘጋለን። ባሻ።
እውነት ነው። ወጣቱ ያስተውል ብቻ ነው የምንለው።
ያስተውል ነው
ምክንያታዊ ይሁን፣ በቃ በምክንያት በ logic በሚያሳምን ነገር በሚታይ እንጂ ዝም ብሎ ምንም በሌለበት ሿሿ።
እየተሰራ።
እንደው እዚሽ ጋር የመዝጊያ ናት። ልጅ ሆነን የምናደርገው ነገር ነበር። 5 ብር 10 ብር ይዘህ ቁማር ልትጫወት ትሄድና እሷን ልክ ስትበላ 100 ብር ዝርዝር ነው በቃ እንቀጥል ትላለህ። ትበላለህ። በቃ 20 አለ ትለዋለህ። የለም እኮ ምንም ኪስ ውስጥ የለም የለም። መጨረሻ ላይ 100 ሲደርስ በቃ 100ውን አምጣው 100 ተበልታ ስትል የለኝም ትላለህ። ወይ መጨረሻ ላይ ትደባደባለህ፣ ተቀጥቅጠህ ትገባለህ። አሁን የጨበጣ ፖለቲካ የለም፣ ምንም የለም። እጅ ላይ ምንም ነገር የለም።
ጨበጣ ነው።
ጨበጣ አለ። በቃ እኔን ከመረጥከኝ።
ባለፈው በዛች ስሜት ተነሳስቶ ሄዶ አይደል እንዴ ወደ $300,000 አሜሪካ ሸቅሎ ይመጣ።
ስለዚህ ከዚህ ከጨበጣ ፖለቲካ ውጡ፣ አውጣ በሉ።
Yeah,
እንዳልኳችሁ አውጣ። ለኛ ፕሮግራም ካለ፣ ለኛ የወደፊት vision ካለ አውጣና table ላይ አሳየን ነው እንጂ የጨበጣ ፖለቲካ መቆም አለበት።
exactly. Yeah, ሌላው ሁለተኛ አጀንዳችን ባሻ ብአዴንን ነው ማየት የፈለኩት እኔ።
አዎ፣ በሱ ዙሪያ አንተ በደንብ አድርገህ ተዘጋጅተሃል እና እስቲ በእነሱ ዙሪያ ምን ይዘህ መጥተሃል ለተመልካቾች?
Yeah, ብአዴን እኔ በጣም ብዙ ጊዜ ይወገራል ይወገራል ይወገራል። እንግዲህ የአማራን ጥቅም አሳልፎ የሰጠ ነው፣ አማራ ለአማራ እየሰራ አይደለም ምናምን ምናምን እየተባለ በጣም ይወገራል። እና እውነት ብአዴን እየሰራ አይደለም ወይ፣ ምንድን ነው እያደረገ ያለው የሚለውን ለረጅም ቀናቶች በጣም ማሰብ ጀመርኩ እና ሳሰላስል በጣም ትላልቅ ትላልቅ ችግሮች ብአዴንን ገጥመውት ነበረ። በጣም ትላልቅ ችግሮች። እነዚህን ትላልቅ ችግሮች ግን handle ያደረገበትና ችግሩን ለመፍታት የሄደበት መንገድ እና እኔ ማስተዋል የተሞላበት ፖለቲካ ኢትዮጵያን እንደውም ተሸክሟት ከደቡቦች ጋር እና ከነ ሙስጠፌ ጋር ኢትዮጵያን ተሸክሟት ያለ ብአዴን ነው ብዬ አምናለሁ እኔ ወደሚል እንትን ደርሻለሁ። ምክንያቱም እንደ ኦሮሚያ ፖለቲከኞች እብደት፣ እንደ ህወሓት እብደት ዛሬ ሀገራችን ምንም እኔ ሀገራችን ዛሬ ትልቅ ቀውስ ውስጥ ገብተን ነበረ። እኔ ብአዴኖች እየሄዱበት ያሉት የማስተዋል እርምጃ አዎ ህዝቡን ጎድተው ሊሆን ይችላል። ለህዝቡ የሚፈልገውን ወጣቱ ትኩስ ነው፣ ጥያቄው በጣም ፈጣን ነው። በዛ ፈጣን መልስ ይፈልጋል። ያን ነገር አላደረጉ ሊሆን ይችላል። ግን እንደ ሀገር የሰሩት ግን ለመፍታት የሄዱበት መንገድና ያደረጉት በጣም የሚገርም ፖለቲካ፣ በጣም የሰከነ ፖለቲካ እያካሄዱ ነው ብዬ ማመን ደረጃ ደርሻለሁ።
ቆም ብለን ካሰብነው ማለት ነው። በስሜታዊ ሆነን ካሰብነውና የሮጥን ዝም ብለን የምንላተም ከሆነ ምኑም አናየውም። ችግሮቹ ምንድን ናቸው ብለን ወደ ችግሮቹ እንምጣ። ሰኔ 15 የተፈጠረውን እናስታውሳለን። ምን የመሳሰሉ መሪዎችን አጥቷል። እነዚህ መሪዎች በሞቱበት ሰዓት የተፈጠረውን ቀውስ በክልሉም ላይ በሀገሪቱም ላይ የነበረው ድንጋጤ በሁላችንም ላይ የነበረውን የምናስታውሰው ነው። ይህንን ለመፍታት የቻሉበት የነበረባቸው ውርጅብኝና የቻሉበት መንገድ እንግዲህ ዝም ብለው ከፌዴራል መንግስቱ ጋር ዝም ብለው አይደለም የሚቀመጡት። ብዙ ውጥረት አለ። ከመንግስትም ጋር የሚያደርጉት ፉክክር አለ፣ ከፌዴራል መንግስቱም ጋር። በዚያ ደግሞ ማህበረሰቡ ደግሞ እንግዲህ መንግስት ወይም ደግሞ ህግ በህግ ተጣርቶ ትክክለኛ የሆነ መረጃ ሳይወጣ ወጣቱ የራሱን ድምዳሜ ደርሶ ነበር። በዚህ ላይ ትልቁ ጫና የነበረው እዛው ብአዴን ላይ ነበረ። ይሄ ጫና የነበረው ይሄንን ችግር ለመፍታት የሄዱበት ርቀት even real ኡን እንኳ ይዘው መጥተው የአይን ምስክሮችን ሁሉ ይዘው መጥተው የሚያምናችሁ የለም በቃ እና ደምድሞ እስካሁን የተቀመጠ ሰው አለ፣ የተቀመጠ ሰው አለ። ይህ በጣም በጣም ሂውጅ የሆነ ችግር ነው የገጠማቸው ብአዴኖች። ይህን ለመፍታት ይህንን ፈተው ደግሞ ይህን ሳይጨርሱ ደግሞ የቅማንት ችግር ደግሞ ተፈጠረ። ደግሞ ቅማንት ላይ ደግሞ ትልቅ ችግር ገጠማቸው። ደግሞ ቅማንት ላይ ያለውን ችግር ከነሱ በባሰ ደግሞ እዚህም ጋር ጀዋር ይመጣል። እዚህ ጋር ህወሓትና ጀዋር ተቆርቋሪ ሆነው ሚዲያ እስከ መስጠት ድረስ ደርሰው አለ ክልሉን ለመበታተን ከአቅሙን ለማዳከም የሄዱበት ርቀትና ይህንን ደግሞ ለማቻቻል አሁንም ደግሞ የሄዱበት ጥልቀት ደግሞ አሁንም እዚህ ጋር ብአዴኖችን አሁንም እዚህ ጋር ያስደንቃል። የሚያስደንቅ ስራ ለኢትዮጵያ ነው የሰሩት፣ ለአማራው ብቻ አይደለም። እና የአማራ ፖለቲካ የአማራ ወጣትም ሰከን ብሎ ማስተዋል ያለበት ነገር አለ ብዬ አምናለሁ እኔ። ምክንያቱም አልሰሩም ከተባለ ምርጫ ሲመጣ ተቀናቃኝ አብን አለ፣ አብን የተሻለ ነው ብለን ካመንን በምርጫ እንትን ማለት። ዛሬ ግን እነዚህን ሰዎች ምንም ነገር እየሰሩ አይደለም ብሎ ዝም ብሎ እንትን ከማለት ያለውን ነገር ቆም ብሎ ማስተዋል፣ ምን እያደረጉ ነው? አዎ ክልል ውስጥ በጣም በርካታ ችግር አለ። እኔ ባለፈው ኢትዮጵያ ያልኩ ጊዜ ሄጄ ነበር። በጣም በርካታ ትምህርት ቤቶች መታደስ ያለባቸው፣ መሰራት ያለባቸው የጤና ጣቢያዎች በርካታ ችግር አለ። ወጣቱ ስራ ማጣት ሁሉ ይሄ ሁሉ ነገር ግን ተፈቷል ይፈታል ማለት አይደለም። የሚፈታው ግን ኃይልን አሰባስቦ ክልልን ጠብቆ ያለን resource ለመጠቀም ሲሞከር ነው እንጂ እዛው ላይ የፉክቻ ዝም ብሎ politician ኦች ሁልጊዜ ወጣቱን ነው እንደ እንትን መጠቀሚያ የሚያደርጉት። አዳራሽ እያጨቁ አዳራሽ ሁሉ የሞላ ውጭም ይቆማል። ተመልከት እንግዲህ ያለው እንግዲህ አባል ነው ያለችውን ነገር ሁሉ ደግሞ ያራግፋል። ከዛ ስራ ከሌለውም አንጻር ማለት ነው። አዎ አማራ ላይ ዱላ ይበዛል፣ በዛም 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 ይወረወርበታል። ግን ብአዴን ችሎ ኢትዮጵያን ባይሸከም ኖሮ በአሁኑ ሰዓት ትልቅ ቀውስ ውስጥ እንገባ ነበር። ቀጠልና ደግሞ አጣዬ ላይ ደግሞ ሌላ ችግር ተፈጠረ። አጣዬ ችግር ሲፈጠር ያንንም ለመፍታት የሄዱበት ርቀት አንድ ከማህበረሰብና ማህበረሰብ እንዳይጋጭ ያለው ችግር እንግዲህ የሚጋጩት የሚታወቁ ናቸው። እዛው አካባቢ የሚኖሩ ኦሮሞዎችን በኦነግ እዚያ አስታጥቆ ነው ተብሎ ከባድ መሳሪያ ሁሉ ይዘው እንትን እስከ ማለት ደረሱ። ያን ሁሉ እንዴት challenge እንደገጠማቸው ታያለህ። ከዛ ሄደና ደግሞ ኬሚሴ ላይ ደግሞ ሌላ ችግር ገጠማቸው። እነ ፕሮፌሰር ሕዝቅኤል እና እነ ጀዋር ሄደው እዛ ከሚሴ ኦሮሞ ነው እናንተ እንደዚህ ናችሁ ብለው እዚያ ሌላ ችግር ፈጥረው አብሮ በሰላም የኖረውን ህዝብ ሌላ ጦርነት ከፍተው እዚያ እንትን ብለው መጡ። እዚያ ሌላ ችግር ገጠማቸው። ይሄ ሁሉ ችግር እያመሰው ብአዴን ግን በማስተዋል የሚራመድበት የፖለቲካ መንገድና የሀገር ኃላፊነትን ለመወጣት የሚያደርጉት challenge እኔ በእውነት ቆም ብለን ካሰብነው በጣም በጣም ስራ እየሰሩም ነው። እነዚህ ሰዎች በማስተዋል እየተራመዱ ለኢትዮጵያ እንደውም በአሁኑ ሰዓት እነ ሙስጡፌና ደቡቦች እንደገናም ደግሞ ብአዴኖች ትልቅ ዋልታ ሆነው ኢትዮጵያን ጠድደው የያዙልን ሰዎች ናቸው። እነዚህን ሰዎች ጨርሰን እንደው ምንም ነገር እንደማይረቡ አድርጎ መናቅና ማጣጣሉ አስፈላጊ አይደለም። ወጣቱ ማስተዋል አለበት። የራሱ የአማራ ወገኖቹ ናቸው። ብአዴንን ማበረታታት አስፈላጊ ነው።
ሌላ ነገር እስኪተካ ድረስ ወይም ደግሞ እነሱን አጠናክሮ ከእነሱ ጋር ተጠናክሮ መሄድ እስከሚቻል ድረስ እነዚህን ሰዎች ማዳከምና ክልሉን፣ እነዚህ ሰዎች ማዳከም ክልሉን ማዳከም ነው። እነዚህ ሰዎች መጉዳት የክልሉን ኢኮኖሚና የክልሉን ወጣት መጉዳት ነው። አቅም ማሳጣት ነው። እንደገና ደግሞ በፌዴራል መንግስቱ ላይ ጫና አድርገው ጉልበት እንዳይኖራቸው አቅም ማሳጣት ነው የሚሆነው እና ይህንን ነገር የአማራ ወጣት እንዲያስብበት፣ ይህን የሚደርሳቸው በዲያስፖራው ያሉ በሚዲያው ላይ ያሉም ሰዎች ከጥላቻ በጸዳ እና ዝም ብሎ ከመሰዳደብ በጸዳ መልኩ መነጋገር በምንችልበት ቋንቋ መነጋገር አለብን። አስተያየት ቆም ብለን አንድ ነገር ብንነጋገር ብናስታውለው እነዚህ አሁን የዘረዘርኳቸው ከባድ challenge ኦች ለመፍታት የተካሄደበት ነገር እና አሁንም ደግሞ እየገጠሙት ያሉ ችግሮችን ብአዴን እንዴት ነው እያስኬዳቸው ያለው የሚለውን ነገር በጣም በጣም በማስተዋል ማየት ይጠይቃል። አሁንም ትልቅ ችግር ገጥሞታል። ከደምቢዶሎ ዩኒቨርሲቲ የአማራ ልጆች፣ ተማሪዎች፣ ህፃናት ታፍነው እስካሁን የት እንደገቡ ዳብዛቸው እንደጠፋ ነው። ይሄ ትልቅ challenge ነው። አሁንም ከህዝቡ ጋር ነው። አሁን ይሄ ሁሉ ችግር ከህዝቡ ጋር ነው እያላተመው ያለ። አሁን ብአዴን ምንም እየሰራ አይደለም የሚያስብል ደረጃ ጦርነት ከፍቶ ኑ እንዲያደርጉ ማለት አይችልም። ጦርነት ተከፈተ ሀገር መበተን ማለት ነው። የሚጠይቀው በዲፕሎማሲ ነው፣ የኦሮሚያን መንግስት ነው። እንደውም ትልቅ ኃላፊነት ያለበት የኦሮሚያ መንግስት ነው። ምክንያቱም አደራ የተቀበላቸው ልጆች ናቸው። እነዚህ ልጆች አስተምሮ እመልሳለሁ ብሎ አደራ የተቀበላቸው ልጆች ከየትም ፈልጎ እነዚህ ልጆች በጤና ለቤተሰቦቻቸው የመመለስ የኦሮሚያ ክልል የመንግስት ኃላፊነት ነው። ይሄ ሁሉ አሁን በአማራ ክልል ያለው ወጣት አሁንም ይህንን ችግር ከብአዴን ጋር ነው የሚያያይዘው። ብአዴን ስላልሰራ ነው ልጆች እንደዚህ አማራ እንደዚህ እየሆኑ ያሉት ብሎ ቀጥታ ብአዴን ላይ ነው። ብአዴን እንደ አንድ መንግስት እንደ ክልል መሪ መጠየቅ ብቻ ነው የሚችለው፣ ጫና ማድረግ ብቻ ነው የሚችለው። ያንን ጫና እንዲያደርግና ብአዴን ተሰሚነት እንዲያገኝ ደግሞ ምንድነው መሆን ያለበት? ማህበረሰቡ ብአዴንን ይዞ ደግፎ ወደፊት መራመድ ሲችል አቅምና ጉልበት አላቸው፣ ማሸነፍ ይችላሉ እንጂ እዛ ጋ መሪህን ባዳከምከው ቁጥር አካባቢህን እያዳከ የክልሉ መሪ አሁን የክልሉ መሪ ብአዴን ባዳከመው አማራ ክልል ነው የሚደክመው። አብይን መንግስት አሁን ፌዴራል መንግስቱን የዶክተር አብይን መንግስት ባዳከምን ቁጥር ኢትዮጵያን ነው የምናደክማት በሌሎች እይታ። እና ይህን ነገር notice እያደረግን እያስታወልን ብንራመድ ውጤታም የሆነ ስራ መስራት ይቻላል። እና ወጣቱ ግንፍል ብሎ ዝም ብሎ በስሜት ንግግር ዝም ብሎ በጥላቻ የሚናገሩ ሰዎችን እየተከተለ ግልብጥ እያለ እየሄደ ሌላ ችግር እየፈጠረ የራሱን የችግር ጊዜ እያራዘመ የራሱን ጊዜውን እያባከነ መሆን የለበትም ብዬ አምናለሁ።
እዚህ አሁን ያልካቸው ነገሮች በጣም መሰረታዊ የሆነ ነገሮች ናቸው ባሻ። አሁን እንደሚታየኝ ባህል እየሆነ የመጣ ነገር አለ። በተለይ ተፎካካሪ ተቃዋሚ ፓርቲዎች የሚባሉት አማራጭ ሀሳብ ሳይሆን ይዘው እየቀረቡ ያሉት፣ አሁን ለምሳሌ ኦሮሚያ ክልል ያለ ኦፌኮ ለምሳሌ ቢሆን የኦዲፒን ደካማ ጎን ብቻ ማሳየት ነው እንጂ እኔ ይሄን አማራጭ ይዤ መጥቻለሁ። አየህ፣ ምንጊዜም እኔ በአንተ ደካማ የአንተን ደካማ እየተናገርኩ እኔ ጠንካራ ለመምሰል የማደርገው ጥረት ይሄ አንተ ጋር ምንም አቅም እንደሌለ እኔ እንድታሳይ ማሳየት ያለብኝ እኔ ከአንተ የተሻለ አቅም እንዳለኝ ነው ማሳየት ያለብኝ እንጂ ሁሌ አንተ እግር ስር እየተከተልኩ የአንተን ደካማ ችግር የማሳይ ከሆነ እኔ ጋር ምንም የተሻለ ሀሳብ የለም ማለት ነው።
በጣም እውነት ነው።
ለህዝብ ግን እንድትመረጥ ከፈለክ አማራጭ ሀሳብ ማቅረብ መቻል አለብህ። አሁን ብአዴን ላይ እና አብን ምንም የሚዘምቱበት ከዚያ ይሄ በቃ ስትራቴጂ አድርገው ይዘውታል። አማራ ላይ ብቻ አይደለም፣ ኦሮሚያም እንዲህ ነው የሚሰሩት። ያለውን ሰነፍ ደካማ በማለት እነሱ ጠንካራ መስሎ ለመታየት ማለት ነው።
እውነት ነው።
አብኖችም ደግሞ ብአዴንን ደካማ አድርገው በማሳየት እነሱ ጠንካራ መስለው ለመውጣት እንጂ አማራጭ ሀሳብ አይደለም እያቀረቡ ያሉት። ይሄ ሁሉም ጋር ያለ ስትራቴጂ ነው። ህወሓት ትግራይ ብቻ ነው ህወሓት ላይ እንዲህ አይነት ስትራቴጂ ሲጠቀሙ ማታየው። ለምን አለን የሚሉትም እዛው አጠገባቸው ያሉት አሁን ምንድን ነው ጦና ነው ምናምን የሚባሉት አሁን ከህወሓት ጋር ምን ልዩነት ራሱ እንዳላቸው አታውቅም። አንድ ቀን ሲተቹም አታይም። እንደውም አልፎ ተርፎ እነንትናን እና አብርሃ ደስታን ነው ሲወቅጡ የምታገኛቸው። ስለዚህ እዛ እንደዚህ አይነት ነገር የለም። በቃ እንደው ህወሓትን ስለሚፈሩት ሲጀመርም
ደፍረው ደካማ ጎኑን የሚናገርም የለም እዛ።
እንደው ባሻ አብንና ብአዴን እንዲሁ ተቀራርበው ልዩነታቸው እንዳለ ሆኖ እንግዲህ አንድ አይነት እንትን ላይኖራቸው ይችላል። ተቀራርበው ቢሰሩ ለወጣቱ ምን ያህል ለውጥ ሊያመጡ እንደሚችሉ እንደው አስበው ታውቃለህ?
አዎ፣ ግን እነሱ calculate የሚያደርጉት እንደዛ ከሆን አየህ እንትን ነው እኮ ከዚህ በፊት ልደቱ በተደጋጋሚ የሚለው ነገር አለ። ኢህአዴግ አጥፍቶ አጥፍቶ የሆነ ቦታ ላይ ጥሩ ሲሰራ ካመሰገንክ በቃ ትፈረጃለህ ማለት ነው። ይሄማ ወያኔ ነው። ስለዚህ በቃ ይሄ የትግል ስትራቴጂ ሆኗል። ሁሌ ማውራት ያለብህ መጥፎና መጥፎ ያንን ጭራቅ አድርገህ መሳል ነው እንጂ በምንም የፈለገ ወርቅም ቢያፈስ ያ ኃይል ጥሩ ነገር ነው ካልክ በቃ አንተ ተቃዋሚ አይደል። ይሄ ባህል ሆኗል። በቃ ከዚህ መውጣት አልቻልንም። በከሚሴ ላይ ያነሳው ኦሮሞ ምናምን እነ ሕዝቅኤል ስላሉን ነገር ግልጽ ሊቀመጥ የሚገባው ነገር አማራ ክልል ውስጥ የሚኖር ኦሮሞ ከአማራ ውጭ የሚቀርበው የለም። ይሄን ማንም ሊያውቅ ይገባል። ኦሮሚያ ውስጥም የሚኖር አማራ ከአጠገቡ ካሉት ኦሮሞዎች የሚቀርበው የለም። ብአዴን ኦሮሚያ ላለ ኦሮሞ አይቀርበውም። አዎ፣ አማራ ክልል ላለ ኦሮሞ እዚያ ያለ ኦነግ አይቀርበውም። ይሄ ግልጽ ሊቀመጥ የሚገባው ነው። ስለ ብአዴን ስትናገር አንድ የምጨምረው በመጨረሻ ከሌላ ጋር ያላቸው ግንባር እኔ እኮ አስባለሁ። አሁን እስቲ ማን ነው አሁን ስልጣን ኦነግ ስልጣን ቢይዝ ኦሮሚያ ላይ ወይ ኦፌኮ ስልጣን ሲይዝ እንዴት ነው አንድ ላይ ቁጭ ብለው ከአብን ጋር እውነት ግንባር ፈጥረው ኢትዮጵያ የምትባል ሀገር እንደው ማስተዳደር ይችላሉ ብዬ አስባለሁ። እውነት እኮ እናውራ ከተባለ እኮ እነዚህ እኮ አሁን ይኸው ለ30 ዓመት ሀገር እየመሩ ነው እኮ። ችግራቸውን ማለት ችግራቸውን አቻችለው ችግርም ሲኖር ቁጭ ብለው በጠረጴዛ ዙሪያ እየፈቱ ይኸው አብረው አሉ ለ30 ዓመት። አንድ ዓመት አብረው መቆየት ይችላሉ ወይ? አማራ ክልል ያሉ ብሔርተኞችና ኦሮሚያ ላይ ያሉ ብሔርተኞች እውነት ግንባር ፈጥረው መንግስት መስርተው ኢትዮጵያን ሊያስተዳድሩ ይችላሉ ወይ?
Never.
Never, never፣ አይችሉም። ዛሬ አንድ ወንበር ላይ መቀመጥ የማይችሉ፣ ዛሬ ማዶ ለማዶ የሚታኮሱ፣ ነገማ ስልጣን እጃቸው ሲገባ መከላከያ ማዘዝ ሲችሉ።
እኔ እኮ የማይገባኝ ባሻ በደል የትም ቦታ አለ። በደል የትኛው መንግስት ይበድላል። የተወሰነ ጥሩ ቢሰራ ሙሉ ለሙሉ ጥሩ ላይሰራ ይችላል። በደልን ብቻ በመቆስቆስና አሁን መፍትሄው ላይ ያተኮረ ስራ ሳይሰራ እንዴት አይነት ለውጥ ነው የሚመጣው? ሁል ጊዜ ያለፈ በደልን ብቻ እየወቀጥክ ይህን ወጣት ስስል ጎኑን እየነካካ እርስ በርሱ እያጋጨህ በቋንቋ እየለየ እያጋደልክ እርስ በርሱን እያጫረስክ ምን አይነት ሀገር የመመስረት ምን አይነት እንደው አላማ ነው ያላቸው እነኚህ politician ነን የሚሉና ፓርቲ ያለን የሚሉ ወገኖች ነው። እኔ ብቻ እንዴት ነው ሁልጊዜ ሲመጡ ለዚህ እኔ አሁን ዛሬ የሶማሌ ፕሬዚዳንቱን የክቡር ሙስጦፌን interview እያየው ነበር። አንድ ንግግሩን እያየው ነበር። በጣም ይገርማል። በጣም የሰው ልጅ ልዩነትና ጥልቀትና የሚያይበት vision የሚያይበት ሰውየው የሚያወራው ከዚህ ከልኩስኩስ አይነት ነገር አይደለም የሚያወራው። በጣም ሄዷል ሰውየው፣ ርቋል። በቃ አእምሮ ሄዷል። በጣም ሄዷል። በጣም ትልቅ መሪ ነው ይሄ ሰውዬ። አሁን አይተሃል ሶማሌ ውስጥ አሁን ኮሽ የሚል ነገር የለም። ገድሎ አይደለም እየገደለ አይደለም ያንን የፈጠረው በስራ ነው። አቻችሎ ሁሉንም እዛው ያለውን የሚያቻችል ነገር ስለሰራ ነው ሁሉንም ተስማምቶ ተቀብሎት እየሄደ ያለው። እና ይህንን ነገር መፍጠር አለባቸው። መሪንን የፖለቲካ እንመራለን የሚሉት ያነበቡትን ይህን የፈረንጅ መጽሐፍና የፈረንጅ theory ትተው ማስተዋል ያለባቸው ለኢትዮጵያ የሚጠቅም ፖለቲካ ከዛ ከ theory ከተማሩት theory በዘለለ ለማህበረሰቡ ማወቅና ለማህበረሰቡ create የተደረገ ፖለቲካ ይዘው ይምጡ። ይህም ማህበረሰብ የፈረንጅ theory ስለተማርክና ዲግሪዎችን ስለደረደርክ ማስትሬት PhD ዎችን ስለያዝክ አይደለም ይህም ማህበረሰብ መምራት የምትችለው። Political science ስለተማርክ አይደለም። ማህበረሰቡን ማወቅ ይጠይቃል። ማህበረሰቡ ባህላዊ ማህበረሰብ ነው። ይህም ባህላዊ ማህበረሰብ ለራሱ የሚጠቅመውንና የሚበጀውን አይነት ፖለቲካ ቀርጸህ እንደራሱ ስልጣኔውን ከዛ ብታመጣ ከዚህ ደግሞ ለዚህ ማህበረሰብ ወስደህ የምታስቀምጥለት የፖለቲካ ideology መኖር መቻል አለበት። እውቀት የሚባለው ያ ነው። አሁን እኔ እናንተ የምንኖርበትን ሀገር የሚመሩበትን ፖለቲካ ወስደህ ኢትዮጵያ ውስጥ እናንተ ተግበር ብትለው panic ያደርጋል እንጂ እንዴት ነው ይሄ እዛ መስራት የሚችለው? አይሰራም። እንደ ሀገሩ ነው ፖለቲካ መመስረት ያለበት።
ስህተቱ እኮ የሚጀምረው ከዛ ነው። አየህ፣ 20,000 ሰው ከሚኖርበት ቀበሌ ማህበር ይወጣና ወይ አሜሪካ ወይ አውሮፓ ይገባል። ከዛን የኢትዮጵያን ሕዝብ ሁሉ ያወቀ ይመስለዋል። ገብቷል አይደል? በዛ በ20,000 ሰው እዛ በኖረበት አካባቢ አስተሳሰብ 80 ወይ 100 ሚሊዮን ሕዝብ በቃ ሰው ሁሉ እንደዛ የሚያስብ፣ በቃ እዛ እሱ የተወለደበት አካባቢ እንደሚያስብ አይነት በቃ አሁን ለምሳሌ ኦሮሞ ማህበረሰብ ከሆነ እዛ አካባቢ የሚኖረው ኦሮሞ ሁሉ ወይ እንደዛ የሚያስብ ወይ የኢትዮጵያ ሕዝብ ሁሉ እንደዛ የሚያስብ።
ተባረክ። እውነት ግን በጣም ይሄ ነው ችግሩ።
ሸዋ የኖረው እንዴት ያስባል? ጅማ ያለው እንዴት ያስባል? ወለጋ ያለው እንዴት ያስባል? ሁሉንም አንድ ቅርጫት ውስጥ ከቶ ሊጨፈልቅ ይፈልጋል።
በቃ ልክ እንደ ራሱ በራሱ ብቻ እንዲያስብ።
በቃ በዛች ቀበሌ ነው የሚያስበው። በዛች በተወለደ በቃ ኢትዮጵያን የሚስላት በዛች በተወለደባት ቀበሌ ነው የሚገባው። ይሄ ሰውዬ መች ነው ዞር ዞር እያደረግ ለማጅ የሚል ጀርባው ላይ ለጥፈ እያዞርክ ካላሳየው በስተቀር ሊገባው አይችልም።
እውነት ነው። እውነት ነው።
የተሻለ እኮ experience ያላቸው ዛሬ ትናንት ኢህአዴግ የነበሩ ዛሬ ብልጽግና ውስጥ ያሉ ሰዎች ባለፉት ዓመታት በስራም አጋጣሚ ይሁን ዞረዋል። እንዳልኩ ግንባር ፈጥረውም ስለሰሩ ትግራይን ሄደው አይተዋል፣ አማራን ሄደው አይተዋል፣ ደቡብን ተዘዋውሮ አይተዋል፣ ኦሮሚያን አይተዋል። ዛሬ እኮ አገር እንመራለን ብለው ወንዝ ያመጣቸው እኮ ጊዜ የሰጣቸው ሰዎች የትናንቶች እኮ እኔ በእውነት ቢፎክሩም እኮ ወጣትነታቸውን እኮ ጫካ ወርደው ገብረው ነው እኮ። የአሁኖቹ actor እኮ እኔ በዚህ ትውልድ መፈጠሬንም ያሳፍረኛል።
ተቀለደብን እንጂ።
እዚህ ትውልድ ላይ መሆኑ ሁሉ ጀግናን እንኳን ለይተህ አታውቅም።
አታውቅም። በጣም የሚገርመው እኮ እሱ ነው።
እንዴ ትናንት እኮ ህወሓት ሆነው እኮ ደርግን የታገሉ ሰዎች እኮ በእውነት ገለውም ሞተውም እኮ ስንት መከራ አይተው ነው እኮ።
የሚገርመው ባሻን ሰብስበው ውስጥ እና የዛሬው ውይይታችንን እዚህ ጋር ብንቋጨው ነው የሚሻለው። ምክንያቱም ሰፊ ርዕስ ነው የገባንበት።
በጣም
እና ክቡራን አድማጮቻችን፣ እኛ በመጨረሻ አንድ ነገር ማስተላለፍ እንፈልጋለን። ምክንያቱም በስልጣን ላይ ላሉ ወገኖች እንዲሁም በየክልሉ በየዞኑ ያሉ አመራሮች መልእክት አለን ዛሬ። ምክንያቱም በህይወታችሁ አንድ chance የገጠማችሁን chance ሳትጠቀሙበትና ለታሪክ የምታወሩት ነገር ሳታስተላልፉ ከምታልፉ ዛሬ ያገኛችሁትን chance ተጠቅማችሁበት ሰርታችሁበት ህዝብ አመስግኗችሁ ለህዝብ የሚበጅ ነገር የእናንተን ስም የሚያነሳ የሚያስታውስ ታሪክ የሚዘክረው ነገር በያላችሁበት በየአካባቢያችሁ በየቆማችሁበት ቦታ ሁሉ ሰርታችሁ ብታልፉ ነገ በአገር በየሄዳችሁበት ሁሉ ወንበር እየተዘረጋላችሁ ኖሩ ክበሩ እየተባላችሁ የምትቀመጡ የምትጋበዙ ትላልቅ ሰዎች በየቦታው በየትላልቅ ትላልቅ ፕሮግራም እየተጋበዛችሁ ትላልቅ ህይወት እየኖራችሁ የኢትዮጵያ ህዝብ ሁሉ ትልቅ ክብር እየተጎናጸፋችሁ የምትኖሩ እንድትሆኑ ዛሬ በያላችሁበት የቤት ስራችሁን ስሩ። ከትናንሽ ጥቅማ ጥቅም ከትናንሽ ከዚህ በሆድ ለሚጠፋ ነገር ራሳችሁን ህሌናችሁን አታቆሽሹት። ለህሌናችሁ ኖሩ። ያ ማህበረሰብ ችግሩን ቅረፉለት፣ ወጣቱን አስተምሩት፣ ከልብ ከልብ ስሩ። የዛሬው መልእክት ይሄ ነው። ባሻ የምትጨምረው ነገር?
እውነት ነው። እንግዲህ ብዙ ነገር ተብሏል። እንግዲህ ወጣቱ ከምንም ነገር በላይ ተገዢነቱ ለሀሳብና ለሀሳብ ነው መሆን ያለበት።
እውነት ነው።
አገርን የሚያሻግረው ህይወትንም የሚለውጥ ቢኖር ሀሳብ ነው። የአንተ ብሔር ስለመጣ ዳቦ ያዘንብልኛል ወይ ነገ ለእኔ ቀን ይወጣልኛል ብለህ የምታስብ ከሆነ በአንደኛው ክፍለ ዘመን ባትኖር ይሻላል።
እውነት ነው።
ስለዚህ ሀሳብና ሀሳብ ለዛ ተገዢ ሁኑ። ከዛ ውጭ ያለው ነገር ምንም ለውጥ የሚያመጣ ነገር አይደለም የሚለውን ነው ማስተላለፍ ፈልገው።
ያ ስለነበረን ቆይታ ከልብ እናመሰግናለን። አድማስ ቲዩብን like፣ share፣ subscribe አድርጉ። ክቡራን አድማጮች ስለነበረን ጊዜ ከልብ እናመሰግናለን። ሰላም ለእናንተ ይሁን።